ኢትዮጵያ የማሸነፍ አቅም ተደራጅቶና ተጠናክሮ እየወጣ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ይህ ለዛሬ ለመመልከት ከመረጥንላችሁ አበይት ጉዳዮች አንዱ ነው። የአፋር ግንባር ድል በምዕራብ ግንባርም ተጠናክሮ ቀጥሏል። ይሄኛውም ወደ እናንተ ሰፋ አድርገን የምናነሳው ሌላኛው አበይት ጉዳያችን ነው። ወደ ካርቱም ተጠርተው የነበሩት በኢትዮጵያ የሱዳን አምባሳደር ወደ አዲስ አበባ ተመለሱ። ሱዳን አሁንም የኢትዮጵያ የፌዴራል መንግስትና ህወሓትን ማደራደር እፈልጋለሁ ብላለች። የተወደዳችሁ የብሌን ኢንተርቴንመንት ቤተሰቦች የሰዓቱን አበይት ጉዳዮች ይዘንላችሁ ቀርበናል። አብራችሁን ቆዩ። ወደ ዝርዝር ጉዳዮቹ እናልፋለን። የኢትዮጵያ የማሸነፍ አቅም ተደራጅቶና ተጠናክሮ እየወጣ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። በኢትዮጵያ ላይ የተከፈተውን የሚዲያና የዲፕሎማሲ ጫና ለመመከት ሁሉም አገር ወዳድ መረባረብ እንደሚገባውም ጥሪ አቅርበዋል። የማሸነፍ አቅም ተጠናክሮና ተደራጅቶ እየወጣ እንደሆነም አንስተዋል። መንግስት ቃል የገባው እጅን ባፍ የሚያስጭን ድል የሚፈጸምበትና የሚበሰርበት ጊዜው ቅርብ መሆኑን ያነሱት ጠቅላይ ሚኒስትር አብይ አሁን ያለው ጊዜ ሴራ የሚተነተንበት እንዳልሆነ ጠቅሰዋል። ጠቅላይ ሚኒስቴሩ ወቅቱ የኢትዮጵያን ጥቅም ለማስከበር ተገቢ ቦታ ላይ መሰለፍ የሚጠይቅበት ጊዜ እንደሆነም አንስተዋል። የኢትዮጵያ ጠላቶች ያሏቸው ኃይሎች ድሮ በድብቅ የሚያደርጉትን አሁን በግልጽ በሁለት ግንባሮች ላይ ጦርነት መክፈታቸውን ያነሱት ዶክተር አብይ የጦር ግንባርና የዲፕሎማሲ ግንባር በኢትዮጵያ ላይ መክፈታቸውንም ነው ያነሱት። አሁን ላይ ህልውና ግድ የሚለው ሁሉ ከሴራ ትንታኔ ከአጉል መበርገግ ወጥቶ ሁለቱን ግንባሮች በይፋ እንዲቀላቀልም መንግስት ጥሪ አቅርቧል። መንግስት አሸባሪነት የፈረጀው ቀሩኝ የሚላቸውን የክፋት ካርዶች ሁሉ ተጠቅሞ ሊያሸብረን ሊበጠብጠንና ሊለያየን የሚችለውን ድንጋይ ፈንቅሏል ያሉት ጠቅላይ ሚኒስቴሩ አሁን በተቃራኒው ቡድኑ ተሳዳጅና የሞት ሽረት ሩጫ ውስጥ እንደሆነ አስታውቀዋል። ጠቅላይ ሚኒስቴሩ የምዕራቡ ዓለም ዲፕሎማሲና ሚዲያ የኢትዮጵያን እጅ ለመጠምዘዝ የህወሓትን ድምፅ በማስተጋባት ደጀን ሊሆን ጥረቱን መቀጠሉን ገልጸው ኢትዮጵያውያን ከተረባረቡና ጫናውን ለመቋቋም እንዲሁም ለመመከት ከቆረጡ ህወሓት ለአንዴና ለመጨረሻ ጊዜ እንደሚያልቅለት ገልጸዋል። ዲፕሎማሲና የውጭ ግንኙነት ሰጥቶ መቀበል በሚለው መርህ የሚመራ የፖለቲካ ዳንስ ነው ያሉት ጠቅላይ ሚኒስቴሩ በትክክለኛ የግንኙነት መስመር በተቃኘ ዲፕሎማሲ በዋናነት ተጠቃሚ የምትሆነው ኢትዮጵያ እንደሆነችም አንስተዋል። በተቃራኒው የኢትዮጵያን ጥቅምና ሉዓላዊነት አደጋ ላይ በሚጥል መልኩ የሚቃኝ ግንኙነት ለጊዜው ፋታ የሚሰጥ ቢመስልም ዘላቂ ጉዳቱ አመዛኝ እንደሆነ ገልጸው ይህንን ለማስተካከል መንግስት የበኩሉን እያደረገ ነው፣ ወደፊትም አቋሙን አጽንቶ እንደሚቀጥል አረጋግጠዋል። ኢትዮጵያ ዛሬም ሆነ ትናንት የውጭ ጫናዎችን አይሆንም ማለት ስትጀምር አፍራሽና ስም አጠልሽ የሆኑ የሚዲያና የመረጃ ዘመቻዎች እንደሚከፈቱ ያነሱት ጠቅላይ ሚኒስቴሩ በኢትዮጵያ ላይ የተከፈተውን የሚዲያና የዲፕሎማሲ ጫና ለመመከት ሁሉም አገር ወዳድ ወገን መረባረብ እንደሚገባው ጥሪ አቅርበዋል። ተደምረን ያለንን የተጽዕኖ በር ዕድል ሁሉ በመጠቀም በኢትዮጵያ ላይ የተከፈተውን ዘመቻ መመከት ይገባል ያሉት ጠቅላይ ሚኒስቴሩ በማህበራዊና በዋናው ሚዲያ፣ በሀገር ውስጥና በውጭ ሀገር፣ በግልና በጋራ፣ በተናጠልና በመናበብ ሀገራችንን የሚጎዱ የውሸት ዜናዎችን መቃወምና ማምከን እንደሚያስፈልግ ገልጸዋል። የአፋር ግንባር ድል በምዕራብ ግንባርም ተጠናክሮ ቀጥሏል። በአማራ ክልል በምዕራብ ግንባር በሽብርተኛው ህወሓት ታጣቂ ቡድን ላይ በተወሰደ እርምጃ ቡድኑ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ደርሶበታል። በአማራ ክልል በምዕራብ ግንባር በዛሬማ፣ በጨው በርና በር ማርያም በተባሉ አካባቢዎች ላይ የሀገር መከላከያ ሰራዊት፣ የአየር ኃይል፣ ለሰራዊቱ ደጀን የሆነው የአማራ ህዝብ፣ የክልሉ ልዩ ኃይልና ታጣቂው በመቀናጀት በሽብርተኛው ህወሓት ታጣቂ ቡድን ላይ በወሰዱት እርምጃ ሽብርተኛው ቡድን ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ደርሶበታል። ይህን ተከትሎም በበርካታ ተሽከርካሪዎች አስከሬኖችን ጭኖ ወደ ማይጸብሪ የወሰደ ሲሆን በዚህ ውጊያ ላይ ስሙ ለጊዜው ያልታወቀ አንድ የቡድኑ ከፍተኛ ወታደር አመራርም አስከሬን በፓትሮል ታጅቦ ወደ ማይጸብሪ ተወስዷል። በተመሳሳይ በአድርቃይ በነበረው የታጣቂው ቡድን ላይ ጀግናው የሀገር መከላከያ ሰራዊት እንዲሁም የክልሉ ልዩ ኃይልና ታጣቂው ኃይል የወሰደባቸውን እርምጃ የሽብርተኛው ታጣቂ ቡድን አመራሮች የቀረው ኃይል ወደ ማይጸብሪ እንዲሸሽ ትዕዛዝ የሰጡ ሲሆን በእነዚህ አካባቢዎች ተቆርጦ የቀረውን የአሸባሪውን ታጣቂ ኃይል እዛው ለማስቀረትና ለመደምሰስ እርምጃው ተጠናክሮ ቀጥሏል። በተያያዘም በጋሸና ግንባር ሳሊናና ጎብጎብ በተባሉ አካባቢዎች በአሸባሪው ቡድን ላይ በተወሰደ የአየር ጥቃት እርምጃ ቡድኑ ከፍተኛ ሰብአዊና ቁሳዊ ኪሳራ የገጠመው ሲሆን ይህን ተከትሎም ቡድኑ ወደ ኋላ በመሸሽ ከሰሜን ወሎ ዞን ስታይሽ፣ አሁን ተገኘ፣ ጋሸና፣ ገራገርና ፍላቂት ከተሞች ላይ ከመንግስት ተቋማት፣ መንግስታዊ ካልሆኑ ድርጅቶችና ተቋማት እንዲሁም ከህብረተሰቡ በርካታ ንብረቶችን በመዝረፍ ቁጥራቸው በዛ ያለ ተሽከርካሪዎች ላይ ጭኖ ወደ ትግራይ ለመውሰድ ሲንቀሳቀስ ቲሃ የተባለ አካባቢ ቆፍጣናው የአማራ አርሶ አደር ንብረቱን ይዞ እንዳይሄድ በከፈተበት የደፈጣ ተኩስ ተደናግጦ ሲደናበር የአማራ ልዩ ኃይልና ታጣቂው በቦታው በመድረስ ከአርሶ አደሩ ጋር በመቀናጀት በወሰዱት እርምጃ በትናንትናው ዕለት የዘረፈውን ንብረት ጥሎ አስ ወደ ተባለ ከተማ አቅራቢያ የሸሸ ሲሆን ጀግናው የአማራ ክልል ልዩ ኃይልና ታጣቂው ከመከላከያ ሰራዊት ጋር በመሆን አሸባሪው ህወሓት ያሰማራውን ታጣቂ ኃይል እግር በእግር በመከታተል እርምጃ መውሰዱን በዛሬ ዕለትም የቀጠሉ ሲሆን ይህንን ኃይል ባለበት ለማስቀረት እየተደረገ ያለው ከፍተኛ ትንቅንቅና ተጋድሎ መቀጠሉን ምንጮቻችን ከስፍራው አረጋግጠዋል። ይህ በእንዲህ እንዳለ በአፋር ግንባርም በሐሮ መስመር በድሬ ሮቃ አረርቲ በተባለች ቦታ ላይ የሽብርተኛው ህወሓት ታጣቂዎች ነሐሴ 8 2013 ዓ.ም ማታ ላይ የፈጸሙትን ድንገተኛ ትንኮሳ ጀግናው የሀገር መከላከያ ሰራዊት ከአፋር ክልል ልዩ ኃይልና ታጣቂ ጋር በቅንጅት በወሰዱት የአጸፋ እርምጃ ቡድኑ ሲደመሰስ በርካታ የቡድኑ ታጣቂዎች ሙትና ቁስለኛ ሲሆኑ ዲሽቃዎችን ጨምሮ በርካታ የተለያዩ የጦር መሳሪያዎች ከቡድኑ መማረካቸውን ምንጮቻችን ጠቁመዋል። በተያያዘ ዜና አቶ ደመቀ መኮንን በወሎ ግንባር በመገኘት በስፍራው የሚገኘውን የሀገር መከላከያ ሰራዊት አበረታተዋል። ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴሩ አቶ ደመቀ መኮንን በወሎ ግንባር በአምባሰል ወረዳ ውጫሌ ከተማ የሚገኘውን የሀገር መከላከያ ሰራዊት የአማራ ልዩ ኃይልና ሚሊሻ አባላት በአካል ተገኝተው አበረታተዋል። ምክትል ጠቅላይ ሚኒስቴሩ እንደተናገሩት የሀገር መከላከያ ሰራዊት አገሪቱ የገጠማትን ፈተናዎች ፊት ለፊት በመፋለም ከፍተኛ መስዋዕትነትን እየከፈለ ያለ ህዝባዊ ሰራዊት መሆኑን ገልጸዋል። አሸባሪው የህወሓት ቡድን አገር ለመበተን ባለው ፍላጎት ሰራዊቱን ከጀርባ ለመውጋት ቢሞክርም በጀግናዊ ሰራዊቱ አባላትና መላው ኢትዮጵያውያን የተባበረ ክንድ ከፍተኛ ሰብአዊና ቁሳዊ ኪሳራ እየደረሰበት እንደሆነም አስታውቀዋል። በአማራና አፋር ክልሎች በሚገኙ የተለያዩ አካባቢዎች አሸባሪው ቡድን ህዝቡን ከመኖሪያው ቀየው በማፈናቀል በመረሸንና ሀብትና ንብረቱ እንዲወድም በማድረግ ህፃናትና ሴቶችን በመድፈር የህዝቡን ኑሮ ለማሻሻል የተዘረጉ መሰረተ ልማቶችን በማውደምና ሌሎች ያደገበትን ሴራዎች ሁሉ ህዝብ ላይ በመፈጸም ኢትዮጵያ ጠልነቱን በተግባር እያሳየ እንደሆነ ጠቁመዋል። ጀግናው የሀገር መከላከያ ሰራዊት የኢትዮጵያ ኩራትና የክብር ማሳያ እንደሆነ የጠቆሙት አቶ ደመቀ መከላከያ ሰራዊቱ፣ ሌሎች የጸጥታ ኃይሎችና በመላ ኢትዮጵያውያን ትግል ይህ አሸባሪ ቡድን ተደምስሶ ኢትዮጵያ አሸናፊ የምትሆንበት ጊዜ ሩቅ እንደማይሆን ተናግረዋል። በቀጣይም ህዝቡ የውስጥና የውጭ ኃይሎች ሊፈጽሙት የሚችሉትን ማንኛውንም ጥቃት የሚመጥን የስነ ልቦናና ወታደራዊ ዝግጁነቶችን በመላበስ በህልውናው ላይ የመጣን ጠላት ለመደምሰስ እየተደረገ ያለውን ጥረት እንዲያግዝ ጥሪ ማቅረባቸውን ከአማራ ብልጽግና ጽሕፈት ቤት ያገኘነው መረጃ ያመለክታል። ወደ ካርቱም ተጠርተው የነበሩት በኢትዮጵያ የሱዳን አምባሳደር ወደ አዲስ አበባ ተመለሱ። ሱዳን አሁንም የኢትዮጵያ የፌዴራል መንግስትና ህወሓትን ማደራደር እፈልጋለሁ ብላለች። ሱዳን ከ2 ሳምንት በፊት በአዲስ አበባ የሚገኙ አምባሳደሯን ወደ ካርቱም እንዲመልሱ ጠርታ ነበር። ወደ ካርቱም ተጠርተው የነበሩት በኢትዮጵያ የሱዳን አምባሳደር ወደ አዲስ አበባም ተመልሰዋል ተብሏል። የሱዳን ጠቅላይ ሚኒስቴር አብደላ ሐምዶክ ዛሬ በሰጡት ጋዜጣዊ መግለጫ ላይ እንዳሉት አገራቸው አሁንም ኢትዮጵያን መርዳት ትፈልጋለች። ጠቅላይ ሚኒስትር አብይ አህመድ ችግር ላይ በነበርንበት የሽግግር ጊዜ እኛን መጥቶ ለመርዳት ፍቃዳችን አላስፈለገውም ነበር እና እኛም ብድር የመመለሻችን ጊዜ አሁን ነው ብለን እናስባለን። ምክንያቱም አንድነቷና ደህንነቷ የተጠበቀ የተረጋጋች ኢትዮጵያን ማየት ለእኛ ትልቅ ነገር ነው። በምንመራው ቀጠናዊ ተቋም ኢጋድ በኩል ይህን የማድረግ ኃላፊነት እንዳለብንም እናስባለን ሲሉ ጠቅላይ ሚኒስቴሩ በመግለጫው መናገራቸውን ከጽህፈት ቤታቸው የተገኘው መረጃ ያመለክታል። ሱዳን የወቅቱ የምስራቅ አፍሪካ በየነ መንግስታት ኢጋድ ሊቀመንበር ናት። ይህን ተከትሎ የኢትዮጵያ መንግስት በህዝብ ተወካዮች ምክር ቤት በሽብርተኝነት ከተፈረጀው ህወሓት ጋር ለማደራደር ከኬንያው ፕሬዚዳንት ኡሁሩ ኬንያታ፣ ከሩዋንዳው ፖል ካጋሜ፣ ከደቡብ አፍሪካው ሲሪል ራማፎዛ እና ከአሜሪካ ጋር በመወያየት ላይ መሆናቸውን ጠቅላይ ሚኒስቴሩ ገልጸዋል። ከ2 ሳምንት በፊት ወደ ካርቱም ተጠርተው የነበሩት በአዲስ አበባ የሱዳን አምባሳደር ከዛሬ ጀምሮ ወደ ኢትዮጵያ መመለሳቸውንም ሐምዶክ በመግለጫቸው ላይ ተናግረዋል። አምባሳደሩ በወቅቱ ወደ ካርቱም የተጠሩት ሱዳን የፌዴራል መንግስቱንና በህዝብ ተወካዮች ምክር ቤት በሽብርተኝነት ከተፈረጀው ህወሓት ጋር ላደራድር በሚል ላቀረበችው ጥያቄ ኢትዮጵያ ፈቃደኛ አለመሆኗን ተከትሎ ከመንግስታቸው ጋር ለመመካከር ነበር። የጠቅላይ ሚኒስቴሩ ፕሬስ ሴክሬታሪ ቢለኔ ስዩም ጉዳዩን አስመልክቶ ለቀረበላቸው ጥያቄ ሱዳን የኢትዮጵያ ሉዓላዊ ግዛት በኃይል በመያዟ ለማደራደር ተአማኒነት ይጎድላታል ማለታቸው ይታወሳል። በዚህም ምክንያት ሱዳን በኢትዮጵያ የሱዳን አምባሳደሯን ወደ ካርቱም እንዲመጡ መጥራቷን የአገሪቱ የውጭ ጉዳይ ሚኒስቴር ማስታወቁ ይታወሳል። የተወደዳችሁ የብሌን ኢንተርቴንመንት ቤተሰቦች፣ የሰዓቱ አበይት ጉዳዮቻችንን በዚሁ አበቃን። አብራችሁን ስለነበራችሁ እያመሰገንን ቻናሉን subscribe በማድረግ ትኩስና ፈጣን መረጃዎችን እንድታገኙ ጋበዝናችሁ። የደውል ምልክቱንም በመንካት ቤተሰብ ይሁኑን።